ልጅሽ ሰልሟል። ልጄ ትንሿ ምናምን ሂጃብ አድርገው ሲያዩ እንደኔ ሂጃብ ለመልበስ የሆነ ሙከራ ምናምን ስታዩ ምናምን cute በቃ ምን ያህል ተጨማሪ ደግሞ የተወሰነ ጊዜ ኡምራ ሊሄድ ነው ከፍያለሁኝ እንዳላህ ፈቃድ ያላ ፈልጌ ይቻላል በ group እና ኬት ነው ብዙ ቦታዎች ይዤ ዞሮ አለው። ትልቁ ልጅ አብሶ ብዙ ቦታዎች የእስልምና ቦታዎች ላይ አብሮኝ ነው የሚሄደው። እሱ ለእኔ ትልቅ surprise ነበረ። ላይቀበሉኝ ይችላሉ ብዬ ካሰብኩበት angle ነበር ዝግጁነቴ እና በስልክም በምንም ግንኙነታችን distance ም ስለሆነ እንዳልኳቸው ልጆቼና አያቴ big deal ነው በጣም ለኔ። ቤተሰቦቼ እስልምና ራሱ ማወቅ መጀመራቸው ጆሯቸውን ማቅናታቸው ለእኔ ትልቅ success ነው። ስቅረቤ ለጓደኛ ለምታውቃቸው ዘመዶች ስለ እኔ ማስረዳት ሰልማለች ብሎ ከባዱን ቦታ ነው። ከዛ ባትተያዩም ልጅሽ ደህና ነች ሲባል ሙስሊም ሆናለች፣ ሙስሊም ሆናለች እኮ ልጅሽ መባሉ አለ።
فمن شرح الله صدره للإسلام فهو على نور من ربه.
ልጅሽ ሰልሟል? አይ አልሰለም። የኔ ቤተሰቦቼ እስልምና ራሱ ማወቅ መጀመራቸው ጆሯቸውን ማቅናታቸው ለእኔ ትልቅ success ነው፣ ስኬት ነው። ብዙ ቦታዎች ይዤ ዞሮ አለው። ትልቁ ልጅ አብሶ ብዙ ቦታዎች የእስልምና ቦታዎች ላይ አብሮኝ ነው የሚሄደው። አገሮችን ሳይ የኔ በቃ like anywhere የሄድኩበት ከመጣው ጀምሮ like እንደ bodyguard ከልጄ ጋር ነው የሚሄደው እና ብዙ ቁጭ ብሎ እኔ ስማር ጉርብትና የእስልምና ምን ይመስላል ይደነቃል። በቃ ያያል፣ አያውቀውም። እኔም እሱም አናውቀውም ከሰዎች ጋር interaction ኑ። ስለዚህ ለእኔ የሙስሊም ወንድምና እህቶቼ ቢሆኑም ለእኔ የሚያደርጉትን ነገር እያየ ነው። በቃ በራሱ መንገድ ኢንሻላህ የራሱን perspective ቢደብረው teenager ስለሆነ ነው አልፈልግም፣ አላይም፣ ደስ አይልም፣ ይደብራል ምናምን እንደዚህ ግልጽ መናገር የሚችል ልጅ ነው እና አይ ደስ ይላሉ የሚያዩ ነገር ስለ ስብዕና፣ ስለ ጉርብትና፣ ስለ ህይወት አቀባበላቸውን ምናምን እንዴት አየኸው እኔን ስለው በጣም ነው ደስ የሚለው ነው የሚለው። Like ይሄ ከማናውቀው መንገድ ገብቷቸዋል ነው የመጣ ነው። እኔም እሱም ሙሉ ህይወታችንን የኖርነው በክርስትና ነው ነው። ለእሱ ብቻ ሳይሆን ለእኔ ከሰዎች ጋር መጎራበት በሃይማኖት ደረጃ ላላህ ብሎ መያያዝ የመጀመሪያ ነው። ገባችሁ? እንኳንስ እሱ እምነቱን ገና ለማያውቀው ማለት ነው። ስለዚህ እኔ እንዲያውቅ የምፈልገው ነገር የውጭውን አይደለም፣ ውስጡ ያለውን እውነተኛውን እስልምና ነው እንዲያውቅ የምፈልገው። ጥያቄዎቹን ከውስጡ ከስሩ እንዲነሱ ነው የምፈልገው እንዲነሱ ነው የምፈልገው እንጂ በ force ወይንም ደግሞ በ pressure ልክ እዚህ ነው እድል መስጠት የምፈልገው። At least ዛሬ እንኳን ባይሆን ሂዳያን የሚሰጠው አላህ ስለሆነ ሂዳያውን የሚሰጥበትን በር መዝጊያ መሆን አልፈልግም። እንኳን ለሱ አይደለም ለትንንሾች ማሳየት ህይወት ነው። እስልምና የሚኖር ነው። እዚህ ጋር ስለሙ ምናምን ብቻ ሳይሆን መኖር ያስፈልጋል። እኔም የማልኖረውን ህይወት እዚህ ጋር ሚዲያ coverage ለማግኘት ምናምን የምናደርገው reaction ኖች አይደሉም። የሚኖር ማንነት ስለሆነ ስሰግድ፣ ስቀጥፍ፣ ስትዋሹ ምናምን ስትሰሩ like you have to be careful 'cause እኔ አሁን አምባሳደር ነኝ እስልምና ካልኩኝ በዙሪያዬ የሚያዩ ሌላ ምስክር መሆን የሚችሉ አካላት ሊኖር ይገባል። ማንነታችሁ ሊቀየር ይገባል። ሰልም ያለው ምን የድሮ ማንነት ላይ ከቀረው what's the point? እንደ ድሮ የማይሆን ቦታ መሄድ ከሆነ፣ የማይሆን ድርጊት ማድረግ ከሆነ፣ ውስጤ ውስጥ still ጥላቻ፣ ንዴት ካለ ምኑን ተቀየርኩትኝ? So practically ለእኔም ስራ ላይ ነኝ። እኔም ስራ ላይ ነኝ ማለት ራሴን የመገንባት ስራ ላይ ነኝ። ስብዕናዬ ላይ፣ አስተሳሰቤ ላይ፣ ህይወቴ ላይ የመስራት፣ ህይወቴ ላይ in general መስራት አለብኝ። ያንን የምቀበለው አቀባበል እኔ ስብርብር እንክትክት ስል በየደቂቃው የሚሆን ከሆነ ወዴት ነው ኑ ብዬ ጥሪ የማቀርብላቸው? ወደ የትኛው ህይወት ነው realistic? እውነት ለመናገር እዚህ ጋር ላለመወሻሸት አምላካችንን አላህ አላየነውም። አንዳችንም እዚህ ጋር ሳናየው ነው የምናመልከው። ተስፋ አድርገን ነው ወደ እሱ እንሄዳለን ብለን የምንታዘዘው አይደለ? ስለዚህ ያንን መታዘዝ፣ ያንን ህይወት፣ ያንን የአላህ ቃል ነው የተባለው መሆን ካልቻልኩኝ፣ እኔ ቢያንስ ልምምድ ውስጥ ራሴ መክተት ካልቻልኩኝ ለእናንተ እዚህ ጋር አታዩኝም። ይዘጋል እኮ ስልኩ ሲዘጋ አንተያይም። እነዚህ ግን ቤተሰቦቼ፣ አያቴ፣ ልጆቼ አዎ እስልምና ውሸት ነው ብሎ ነጥብ እንዲይዙ አልፈልግም።
እናታችን ውሸታም ናት ብለው ነጥብ እንዲይዙ አልፈልግም። ሌላ ሁሉ ቀርቶ እስልምናን ተው፣ ትልቁን ነጥብ ሃይማኖት ነው። ያላየነውን ፈጣሪ ነው የምንሰብከው አይደል? እኔን ግን ያዩኛል። ስለዚህ የምታመልከውን አምላክ በውሸት ነው የምትገነባው ብለው እንዲይዙብኝ አልፈልግም። ቢያንስ መቀበል አለመቀበል ሌላ ነው። እንደ ስብዕና ግን ራሴ ላይ እኔ ላይ I have to change፣ ልቀየር ተገቢ ነው። እንደ ህይወትም እውነት ነው ካልኩ እውነተኛ ልሆን ይገባል። እና እኔ surprise የተደረግኩት on purpose ነገር የለም። እስካሁን ድረስ surprise የሚባል ነገር የለም። ግን ቤተሰቦቼን ሳይ አያቴ እንዳልኳችሁ የአያቴ የቤተሰቦች አቀባበል surprise፣ ያላህ ስራ ማለት ነው። እሱ ለእኔ ትልቅ surprise ነበረ። ላይቀበሉኝ ይችላሉ ብዬ ካሰብኩበት angle ነበር ዝግጁነቴ እና በስልክም በምንም ግንኙነታችን distance ም ስለሆነ እንዳልኳችሁ ልጆቼና አያቴ big deal ነው በጣም ለእኔ የዚህ ምድር ላይ በጣም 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 የዛ እምነት መከተላቸው ሳይሆን ብዙን እኔ ነኝ ፈጣሪን ፍራቻ ምናምን እንዲያደርጉ አብሬያቸው ሳግዛቸው የኖርኩት ገብቷቸዋል። እንግዲህ ልጆቻችሁን ይሄ ነው እምነት ብላችሁ ያስተማራችሁትን እምነት እናታችሁ ተቀይራ ከዚህ በፊት ፈጣሪ የለም ስልም ስለነበር ምናምን ለቤተሰቦቼ was painful ፈጣሪ የለም ማለቴ ነው። ከዚህ በፊት ስመጣ የነበረን ግንኙነት already በፍራቻ ነበር እና አሁን ደግሞ ጭራሽ ሙስሊም ሆኜ 2 ወርም ሳናወራም ስለነበር ምናምን was ያላህ ድንቅ ስራ ከምላቸው በቃ ድንቅ ልብን ገለባባጭ መሆኑን አምላክ ያየሁት እነሱ ላይ ያየሁትኝ ኩራት surprise ለእኔ በቃ like ፊታቸው ላይ የምታዩት መሳሳትና ደስታ ደስ ይላል። ከዚ በምድርም ላይ ቢሆን ጉርብትናን ከሌላ እንደምትወዱት ከገዛ ስጋችሁ ስትለያዩ በጣም painful ነው። ብዙዎችን አይተናል። ደግሞ ከዚህ በጣም ወዳቸውን ሰዎች እንኳን ርቄ ነው የምኖረው። በራሴ ዓለም ያለው ሰው ነኝ ወደ ረጅም ዓመት። አሁንም ቢሆን ራሴን ችዬ የምኖር ሰው ነኝ። ራሴን የማስተዳድር እኔ ጋር አይኖሩም። በእርግጥ ሁሉም አያቴም ልጆቼም ባይኖሩም ግን በዛ ናፍቆት ስስት መሀል የሆነ ብቻ no word ማለት ነው። አያቴ ጀግና ሴት ናት። አላህ ሂዳያው እንዲሰጣት ዱዓ አድርጉልኝ። በስተርጅናም ቢሆን because ለእሷ አሁን ከባድ ነው። ለጎረቤት፣ ለጓደኛ፣ ለምታውቃቸው ዘመዶች ስለ እኔ ማስረዳት ሰልማለች ብሎ ከባዱን ቦታ ነው። ከዛ ባትተያዩም ልጅሽ ደህና ነች ሲባል ሙስሊም ሆናለች፣ ሙስሊም ሆናለች እኮ ልጅሽ መባሉ አለ እና ምንና ያንን እሺ ብላ ውስጧ ተቀብለው ከዛም አልፋ ልጄ ጀግና ነሽ ስትለኝ ያ ለእኔ surprise ነው። ከአቅም በላይ አላህ ያደረገልኝ ነገር ቢኖር ኢንሻአላህ ወደፊት የሚያመጣውን አላህ ነው የሚያውቀው። ለደቂቃም ቢሆን ግን ብዙ ህመም ላይ ያሉ ከቤተሰቦቻቸው የሚባረሩ ዝምድና የቆራረጡ ብዙ ሰለምቴዎችን ታሪክ ሰምቻለሁ እና የእኔ ምን ሊመስል እንደሚችል አላቅም ነበር። አለ አይደለም። ዋሌኩም መሰለም ሰይና ከደስታ ነው በቃ አሁን የሚሰማኝ። ሚዲያ ላይ ይከታተሉኛል አክስቴ ምናምን ቁጭ ብለው እኛ ስንማር ብዙ ሰው ይሰማሉ። ከሚዲያ አልወጣም የምልበት reason ይሰማሉ። ቁጭ ብለው ዛሬ እንደዚህ ስታደርጊ ነበር፣ ዛሬ እንደዚህ ተማራችሁ፣ ዛሬ እንደዚህ ምናምን ይላሉ እና ያ ጓደኞቼ ምናምን አንዳንድ ድሮ ሩቅ ናቸው እና ዞሮ ዞሮ literally ያ mind blowing ነው። ልጄ ትንሿ ምናምን ሂጃብ አድርገው ሲያዩ እንደኔ ሂጃብ ለመልበስ የሆነ ሙከራ ምናምን ስታዩ ምናምን cute በቃ ምን ያህል ከዛም ትልቁ ልጄ የምትሰማ I feel so proud አይነት ነገር ስታዩ I mean ያላህ ስራ ታዲያ ከዚህ በላይ ምን ድንቅ አለ? እና ለእኔ ያለሁበትን ነገር መቀበላቸው ለእኔ ትልቅ ትልቅ ስጦታ ነው አላህ የሰጠኝ። ቢያንስ እኔ የተቀመጥኩበት ቦታ አንቀመጥም ቢሉ መብታቸው ስለሆነ እኔ ያዩትን አናይሽም ማለት መብታቸው ስለሆነ ግን ያንን ሳይመርጡ still ነው። ስለዚህ እኔ እድለኛ ሴት ነኝ አልሐምዱሊላ። ዛሬ ላይ ባልፍ at least ቤተሰቦቼ እኔ ሙስሊም በመሆኔ ኮርተውብኛል። ሌላ አይደለም። እነሱ እምነቱ ምን ሳይከተሉ ሙስሊም በመሆኔ ደስተኛ ናቸው። ከዛም አልፎ የምላቸውን የማደርጋቸውን ድርጊቶች አይቃወሙኝም። አሁን ሄጄ አያቴ ጋር ምግብ እንደማልበላ ምናምን ስነግራት "ኦ ለካ ሙስሊም ነሽ አሁን" ምናምን አይነት conversation ኖች ነው የሚካሄደው። ከልጄ ጋር እንደዚህ እንትን ስንል እሷ like ሌላ ምሳ ነው የምንበላው፣ ግን still አብረን መቀመጥ እንደምትችሉ ስታስቡ ያ አንድ step ነው። ስለዚህ ከዚህ በላይ ጭራሽ አይንሽን አላይም ቢሉ ምን እንደሚሆን አላውቅም ነበር። እኔ በጣም ልቤ ይሰበር ነበረ። 'Cause the more ያለሁት እዚህ ምድር ላይ reason ፈጣሪ የለም ብዬ እያመንኩኝ እንኳን ያሳዝኑኝ ነበረ። እዛ ውዥንብር ውስጥ ትቻቸው ምናምን ብዬ ይከፋኝ ነበር። ገባችሁ? የሚያመልኩትን ነገር እንዴት ነው ማስረዳቸው ምናምን ብዬና አሁን ላይ ግን so beautiful፣ የአላህ ስራ ድንቅ ነው። ቢያንስ እንዳልኳችሁ ነው። ብዙ ፈተናዎችን እንደ surprise ጠብቀውኛል። ከአቅም በላይ ማለት ነው። ዓለም ላይ ያሉ ብዙ surprise ኦችን ተቀብያለሁ። ከባባድ የምትሏቸው ግን ይሄኛው የደስታ surprise ነበርና አምላኬን አመሰግነዋለሁ። ለዚህ አልሐምዱሊላ ብላችሁ ጻፉ። አረዘምኩባችሁ። ሁለተኛ ጥያቄ እንቀበል። አልሐምዱሊላ፣ እስቲ አልሐምዱሊላ በሉ። ብዙ ፈተናዎች surprise አድርገውኛል። ከቪዲዮ ጀምሮ እዚህ የህግ case ያላችሁን ነገር የምታጡበት ብዙ ፈተናዎች እዚህ ጋር የማልነግራችሁ ብዙ ዱዓ አድርጉልኝ። ፈተናዎች ቢኖሩም እንኳን እኔ አልሐምዱሊላህ at least የቤተሰቦቼ ፊታቸው ላይ ፈገግታ እኔን አይተው ፈገግ ማለት መቻል እኔ ስኬት ነውና እኔ አልሐምዱሊላህ ነው የምለው። በጣም አላህ የወደደኝ ሰው ነኝ። So ደግሜ በየቀኑ ብነግራችሁ ይህንን ደስ ይለኝ ነበረ። ከዚህ ያለ ስራ ድንቅ ስለሆነ እንጂ ሌላ የማልፍበትን ኢንሻላህ አላህ ጽናት። ያው normal ምድር ላይ ፈተናው ይቀጥላል፣ ፈተናው ይቀጥላል። አንዳንዴ like ይሄ እዚህ ሚዲያ ላይ ባወራው የሰው ልጅ ብን ብሎ like የብዙዎችን እንሰማና የምንችለውን ያህል ነው የሚሰጠን። በቃ አላህ ወዶ ለእኔ እነዚህን ፈተናዎችን ከሰጠኝ እንግዲህ ሌሎቹን እንቋቋሟቸዋለን። ልጅሽ ሰልሟል? አይ አልሰለም። የኔ ቤተሰቦቼ እስልምና ራሱ ማወቅ መጀመራቸው ጆሯቸውን ማቅናታቸው ለእኔ ትልቅ success ነው፣ ስኬት ነው። ብዙ ቦታዎች ይዤ ዞሮ አለው። ትልቁ ልጅ አብሶ ብዙ ቦታዎች የእስልምና ቦታዎች ላይ አብሮኝ ነው የሚሄደው። ሀገሮችን ሳይ የኔ በቃ like anywhere የሄድኩበት ከመጣው ጀምሮ like እንደ bodyguard ከልጄ ጋር ነው የሚሄደው እና ብዙ ቁጭ ብሎ እኔ ስማር ጉርብትና የእስልምና ምን ይመስላል ይደነቃል። በቃ ያያል፣ አያውቀውም። እኔም እሱም አናውቀውም ከሰዎች ጋር interaction ኑ። ስለዚህ ለእኔ የሙስሊም ወንድምና እህቶቼ ቢሆኑም ለእኔ የሚያደርጉትን ነገር እያየ ነው። በቃ በራሱ መንገድ ኢንሻላህ የራሱን perspective ቢደብረው teenager ስለሆነ no አልፈልግም፣ አላይም፣ ደስ አይልም፣ ይደብራል ምናምን እንደዚህ ግልጽ መናገር የሚችል ልጅ ነው እና አይ ደስ ይላሉ የሚያዩ ነገር ስለ ስብዕና፣ ስለ ጉርብትና፣ ስለ ህይወት አቀባበላቸውን ምናምን እንዴት አየኸው እኔን ስለው በጣም ነው ደስ የሚለው ነው የሚለው። Like ይሄ ከማናውቀው መንገድ ገብቷቸዋል ነው የመጣ ነው። እኔም እሱም ሙሉ ህይወታችንን የኖርነው በክርስትና ነው you know። So ለእሱ ብቻ ሳይሆን ለእኔ ከሰዎች ጋር መጎራበት በሃይማኖት ደረጃ ላላህ ብሎ መያያዝ የመጀመሪያ ነው። ገባችሁ? እንኳንስ እሱ እምነቱን ገና ለማያውቀው ማለት ነው። ስለዚህ እኔ እንዲያውቅ የምፈልገው ነገር የውጩን አይደለም፣ ውስጡ ያለውን እውነተኛውን እስልምና ነው እንዲያውቅ የምፈልገው። ጥያቄዎቹን ከውስጡ ከስሩ እንዲነሱ ነው የምፈልገው፣ እንዲነሱ ነው የምፈልገው እንጂ በ force ወይንም ደግሞ በ pressure ልክ እዚህ ነው እድል መስጠት የምፈልገው። At least ዛሬ እንኳን ባይሆን ሂዳያን የሚሰጠው አላህ ስለሆነ ሂዳያውን የሚሰጥበትን በር መዝጊያ መሆን አልፈልግም። እንኳን ለሱ አይደለም ለትንንሾች ማሳየት ህይወት ነው። እስልምና የሚኖር ነው። እዚህ ጋር ስለሙ ምናምን ብቻ ሳይሆን መኖር ያስፈልጋል። እኔ የማልኖረውን ህይወት እዚህ ጋር ሚዲያ coverage ለማግኘት ምናምን የምናደርገው reaction ኖች አይደሉም። የሚኖር ማንነት ስለሆነ ስሰግድ፣ ስቀጥፍ፣ ስትዋሹ ምናምን ስትሰሩ like you have to be careful 'cause እኔ አሁን አምባሳደር ነኝ እስልምና ካልኩኝ በዙሪያዬ የሚያዩ ሌላ ምስክር መሆን የሚችሉ አካላት ሊኖር ይገባል። ማንነታችሁ ሊቀየር ይገባል። ሰልም ያለው ምን የድሮ ማንነት ላይ ከቀረው what's the point? እንደ ድሮ የማይሆን ቦታ መሄድ ከሆነ፣ የማይሆን ድርጊት ማድረግ ከሆነ፣ ውስጤ ውስጥ still ጥላቻ፣ ንዴት ካለ ምኑን ተቀየርኩትኝ?
So practically ለእኔም ስራ ላይ ነኝ። እኔም ስራ ላይ ነኝ ማለት ራሴን የመገንባት ስራ ላይ ነኝ። ስብዕናዬ ላይ፣ አስተሳሰቤ ላይ፣ ህይወቴ ላይ የመስራት፣ ህይወቴ ላይ in general መስራት አለብኝ። ያንን የምቀበለው አቀባበል እኔ ስብርብር እንክትክት ስል በየደቂቃው የሚሆን ከሆነ ወዴት ነው ኑ ብዬ ጥሪ የማቀርብላቸው? ወደ የትኛው ህይወት ነው realistic? እውነት ለመናገር እዚህ ጋር ላለመወሻሸት አምላካችንን አላህ አላየነውም። አንዳችንም እዚህ ጋር ሳናየው ነው የምናመልከው። ተስፋ አድርገን ነው ወደ እሱ እንሄዳለን ብለን የምንታዘዘው አይደለ? ስለዚህ ያንን መታዘዝ፣ ያንን ህይወት፣ ያንን የአላህ ቃል ነው የተባለውን መሆን ካልቻልኩኝ፣ እኔ ቢያንስ ልምምድ ውስጥ ራሴ መክተት ካልቻልኩኝ ለእናንተ እዚህ ጋር አታዩኝም። ይዘጋል እኮ፣ ስልኩ ሲዘጋ አንተያይም። እነዚህ ግን ቤተሰቦቼ፣ አያቴ፣ ልጆቼ አዎ እስልምና ውሸት ነው ብሎ ነጥብ እንዲይዙ አልፈልግም። እናታችን ውሸታም ናት ብለው ነጥብ እንዲይዙ አልፈልግም። ሌላ ሁሉ ቀርቶ እስልምናን ተው፣ ትልቁ ነጥብ ሃይማኖት ነው። ያላየነውን ፈጣሪ ነው የምንሰብከው አይደል? እኔን ግን ያዩኛል። ስለዚህ የምታመልከውን አምላክ በውሸት ነው የምትገነባው ብለው እንዲይዙብኝ አልፈልግም። ቢያንስ መቀበል አለመቀበል ሌላ ነው። እንደ ስብዕና ግን ራሴ ላይ፣ እኔ ላይ I have to change፣ ልቀየር ተገቢ ነው። እንደ ህይወትም እውነት ነው ካልኩ እውነተኛ ልሆን ይገባል። እና እኔ ብቻ ያ ነገር surprise አድርጎኛል። አረዘምኩባችሁ። Anyways ተጨማሪ ደግሞ አንድ የተወሰነ ጊዜ ኡምራ ሊሄድ ነው፣ ከፍያለሁኝ እንዳላህ ፈቃድ። ያላ ፈልጌ ይቻላል በ group እና ኡስታዞች ባሉበት ስለተባልኩኝ ከቲክቶክ የዛን ጊዜ ትንሽ ጠፋ እንባባላለን ማለት ነው። እንዳላህ ፈቃድ ያንን at least አረብ ሀገር ይህን ያህል መስራቴ የአላህን ቤት ማየት እንኳን ካቃተኝ what's the use ብዬ ስላሰብኩኝ እሱን አደረግኩኝ። ለራሴ ትልቅ ስጦታ የሰጠሁትኝ ለራሴ ይህንን ነው እላችኋለሁ። የአመቱ ምርጥ ስጦታ ለራሴ፣ I give myself surprise፣ ለራሴ surprise አዲ ብዬ ራሴን በቅርብ እሄዳለሁ እና አትገላመጪ ኢንሻላህ እንሄዳለን። እና በጣም የሚገርማችሁ ነገር ማለት ነው ያላህ ነገር እኔ already እንትን ካልኩኝ በኋላ ማንም የማውቀው የለም፣ እንደ አጋጣሚ ማለት ነው። የማውቀው ሰው የለም። አብሮኝ የሚሄደውም ኡስታዞቹንም አላውቃቸውም ምናምን ምናምን። እና የዛው season ላይ የሆነ ሰው በዛው ቦታ የሚሄድ ሰውን ደግሞ ማን ቢሆን ጥሩ ነው የተዋወቅኳት ትናንትና ነው። የእንትን ባለቤት የእንትን የምትሰራው እንደ አጋጣሚ እዚያ ሄዳለሁ አለችኝ። ገረመኝ ያላህ ስራ። እና እዛ at least ከነ ቤተሰቦቻቸው ይሄዳሉና እስቲ ኢንሻአላ እናያለን። ከዛ ውጭ ግን የማውቀውም ነገር የለም። እስቲ ሳዑዲ ያለውን ነገር፣ የአላህ ቤት ያለውን vibe ምናምን እስቲ ሰሞኑን ይችን 3 ቀን 4 ቀን የሄዳችሁ ሰዎች እየገባችሁ ስሜቱን ሁኔታው ምናምን ትነግሩናል።